በሰንበት ትምህርት ቤት ያሉ ወጣቶች ለካህናት የሚዘጋጀውን ቆብ ሲያደርጉ ይታያል። ይህ ይፈቀዳል ወይ?
መጠናችንን ብናውቅ አሁን ቄስና መነኩሴውንም መለየት እያቃተን ወደፊት እኔ እንጃ አላውቅም። የመቅደሱን ግድግዳ ሁሉ አፍርሰን ከቅዱስ ጋር የምናገናኘው ሁሉ ይመስለኛል በዚህ ከቀጠል ማለት ነው። እና ያልፈረሰ ነገር የለም። አሁን ክፉ ልማድ ማንም ቢያደርገው ማን ቅዱስ ሊሆን አይችልም። ይሄ ክፉ ልማድ ነው። ይሄ ከክርስቶስ መመረጥ እኮ ውጭ አያደርገን። ምን ማለት ነው? እኛ ሙሽራችን ነው፣ እውነተኛው ሙሽራችን እኮ ክርስቶስ ነው። ኃጢአትን አለመስራት በራሱ ጽድቅ አይደለም። ጽድቅንም ኃጢአትንም ባትሰራ አትጸድቅም። ፖለቲካውን ለፖለቲከኞች ሊተውላቸው ይገባል። አማኞችን አይመለከትም፣ ካህናትን ብቻ ነው። ይሄ ሀገር ሲኖርህ ነው አይደል እንዴ የመጠመቂያ ገንዳ ሰርተህ መጠመቅና ልጆችን ማስጠመቅ የምትችለው? ይሄ ሀገር ሲኖርህ ነው አይደል በሰላም ሲኖር ወንጌል መስበክ የምችለው? የተበተነ ህዝብ አይደለም፣ ሀገር ላለው ህዝብ ነው ሄዶ የሰበኩት።
ቅንድብ መቀንደብን መጽሐፈ ሄኖክን ጠቅሰው የአጋንንት ስራ ነው ይላሉ። እውነት ነው?
ቅንድብና ምን አያድግም ነበር?
ቅንድብና ምቀኛ አያድግም ይባላል።
የምቀኛን አላውቅልህም። የቅንድብ ግን ለምን መሰለህ የማያድገው?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ወደ ቀንዲል ሚዲያ ቤተሰቦቻችን እንደምናላችሁ፣ ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ፍትሐ ነገሥት መርሃ ግብር ነው። ዛሬም እንደተለመደው የጥያቄዎቻቸውን ምላሽ ይዘን ቀርበናል። ዛሬ በአንቀጽ 11 ላይ የተነሱ ጥያቄዎችን ወደ እናንተ ይዘን ቀርበናል። እኔ ጥያቄዎቹን እያቀረብኩኝ እንዲሁም ደግሞ ሊቀ ሊቃውንት የኔታ ስምዐኮነ መልአክ የጥያቄዎቻችንን ምላሽ እየሰጡን አብረን ቆይታ እናደርጋለን። እስከ መርሃ ግብር ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። የኔታ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንደምን አሉልን?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ያው እንግዲህ ጥያቄዎቹ እየተመለሱ ፍትሐ ነገሥት ወደ የማለቂያ ማለቂያ ማለት ነው የትምህርቱን ጊዜ አጠናቀን የጥያቄዎቻቸውን ጊዜ ደግሞ ጥያቄዎቻቸውንም ደግሞ እየመለስን ጥያቄውም እያለቀ ነው። እንዴት እያዩት ነው?
ጥሩ ነው። እንግዲህ ምን ያህል እየተጠቀሙበት እንደሆነ ባላውቅም ይህን ዝግጅት ክፍሎ ነው የሚያውቀው በደንብ። ቤተክርስቲያን የምዕመናንን ጥያቄ ስትመልስ ሳይ ደስ ይለኛል። እኔም በበኩሌ የቤተክርስቲያንን ጥያቄ እየመለስኩ ነው ብዬ ስለማምን እያንዳንዱ ምዕመን በልቡ ውስጥ የሚነሳውን መዋግደ ሕሊና እንለዋለን። ይሄ መዋግደ ሕሊና ማለት ምንድን ነው? ይሄ የሕሊናዊ ማዕበል ማለት ነው። ሁከት መንፈሳዊ የምንለው ወደ ሁከት መንፈሳዊ ይገፋል። ይሄና ጥያቄ እየበዛ ሲሄድ ማንኛውም ሰው ይጠይቀኝ፣ ጥያቄውን በመለስኩ ቁጥር አንዲት የክርስቶስን ቤተክርስቲያን እያገለገልኩ እንደሆነ ይሰማኛል። አንድ ሰውም ቢሆን ማለት ነው። ይሄ እንደውም በጉባኤ የተጠየቀ በጉባኤ የሚመለስ ነው። ምንም እንኳን ጉባኤው አካል ባይሆንም በጉባኤ አይደል እያወራን ያለ ነው።
ትክክል።
በህዝብ ፊት ነው እያወራን ያለ ነው። በቤተክርስቲያን ፊት ነው እያወራን ያለ ነው እና አንድም ሰው ጠይቆህ እንኳን ለአንድ ሰው ጥያቄ ሳትመልስ አትሄድም። ምክንያቱም የአንተን አገልግሎት የምትፈልግ የክርስቶስ ቤተክርስቲያን ያች የአንድ ሰው ነፍስ ማለት ነው። እና እኔ ለእያንዳንዱም ሰው ቀንዲል ሚዲያ ይህንን ጥያቄ ባደረሰ ቁጥር አይጠይቅ እንጂ የአንድ ሰው ጥያቄ የብዙ ሰው ጥያቄ ሊሆን ይችላል፣ ይገኛል። እንደዚህ አይነት ነገር ይገናኛል እና ለብዙ ሰው የሚዳረስ ነው የሚሆነው። ስለዚህ በጣም ደስ የሚል አገልግሎት እንደሆነ ይሰማኛል። በበኩሌ ደስተኛ ነኝ ለማለት ነው።
በጣም መልካም። በዚህ የሚገርሙት በዚህ አንቀጽ ላይ ወደ 188 89 ያክል comment ኦች ተሰጥተዋል። ከ189ኙ comment 3 comment ወይም 4 comment ኦች ናቸው ጥያቄ። ሌላው እንዳለ እጅግ የሚያበረታ አክብሮታቸውን የሚገልጹበት፣ እንደው ቀድሜ ባወቅኩኝ እያሉ የሚቆጩበት፣ አንዳንድ ሀሳቦችንም የሚያነሱበት፣ በጣም እንደተጠቀሙበት የሚጽፉልን ነው። ይህንን ነው የተመለከተ ነው። በምላሾቹም ላይ እጅግ ተወዳጅና ገንቢ የሆኑ ሀሳቦችንም እያደረሱን ነው። ስለሚያደርሱንም በዚህ አጋጣሚ ልናመሰግናቸው እንወዳለን። እነሱ ስላሉ ነው እኛም እዚህ ተቀምጠን ተዘጋጅተን የምንሰራው መርሃ ግብሩ።
ልክ ነው። በጣም
የኔታንም ከባህር ዳር አንጥተን እዚህ የምናሰራው የሙሉ ጊዜ ስራችን አድርገን የምንሰራው እናንተ ስላላችሁ ነው። ለእናንተ የሚጠቅም ነገር እንሰጣለን። ይህ ነው ያለው።
አይ በጣም ደስ ይላል። የጋራችን ጉዳይ ነው። እውነት ለመናገር የቤተክርስቲያን ጉዳይ ነው ሁላችንም የሚሆን ነውና ቃሉን ማዳረስ ከሁላችንም ይጠበቃል። ስርዓትና ወግ ባህል የሚባሉ ነገሮችን ለይተን እንድናውቅና ወደ እግዚአብሔር ዙፋን የሚያቀርበንን ነገር አሁን እኮ ወደ እግዚአብሔር ዙፋን የሚያቀርበንን መንገድ ነው እየተከተልን ያለ ነውና ወደ ዙፋኑ ሊያቀርቡን የሚችሉ ወደ ከፍታው ወደ እግዚአብሔር ዙፋን መጠጋት አይደለ የክርስትና ዓላማው። ወደዛ ማቅረብ የሚችሉ ነገሮችን ሁሉ በጋራ እየሰነድን ማስቀመጥ፣ እያነሳን መወያየትና ላልሰሙት ማሰማት። ይህን አጋጣሚ ብቻ ተጠቅመው እኮ ነፍሳቸውን ለማዳን የሚታትሩ ሰዎች ቀላል አይደሉም። እና ከዚህ አንጻር እኔ ሁሉም ሰው ይህኔ ብሎ አስተያየትም ሲሰጥ ልክ እንደዛ የሚያንጽ የሆነ ነገር አለ። ይህን አስተካክሉ የሚል ከሆነ ልክ ሊስተካከል፣ እኛ ክርስቶሶች አይደለንም፣ የክርስቶስ አገልጋዮች እንጂ። ስለዚህ መታረም የምንችል መሆናችንን በዚሁ እየታወቀ የምንሳሳት መሆናችንም እየታወቀልን እንዴ የመሳሳት መብት እንዳለን እንዲታወቅ።
እየተማርንም ነው እኮ። እኔ ለምሳሌ ይህን መርሃ ግብር ሳዘጋጅ እግዚአብሔር በሚያውቀው ይታወቃል። ለራሴም ብዬ እንደሆነ የኔታም ያውቃሉ። ለራስ ለመማር ብዬ ነው። እኔ ራሱ እንግዲህ እንደምታዩት ነው የፍትሐ ነገሥት ትምህርትን ከየኔታ መማር።
እሱም እስካነሳው ሁሉም ተማሪ ነው።
አዎ እኮ።
ጉባኤ ውስጥ ሁሉም ተማሪ ነው።
አይ መቼስ እንደው ይህንን እድል እኔም አግኝቸው ሌሎቹም እንዲያገኙት እድል ስንፈጥር እኛም እየተማረን እንደሆነ ታሳቢ በማድረግ በጣም ትልቅ ዋጋ እንዳለው አስበን ነው መርሃ ግብር የምንሰራው።
ልክ ነው። እሱማ ቀፎ የሚሰቅል ሰው በመጀመሪያ ማሩን እሱ ቀምሶ ነው ለሽያጭ የሚያቀርበው እና ልክ ነው።
እውነት ነው። ለዛሬ እንግዲህ ወደ ያዝነው መርሃ ግብር እናልፋለን። የዛሬ ጥያቄዎች አንድ አራት ጥያቄዎችን ነው ከዚህ ምዕራፍ ያነሳ ነው በአንቀጽ 11 ላይ በተማርነው ትምህርት ማለት ነው። ያልተማራችሁ ገብታችሁ እንድታደምጡት እንድትማሩበት እጋብዛለሁ። ፍትሐ ነገሥት አንቀጽ 11 ማለት ነው። የመጀመሪያ ጥያቄ የማደርገው @ዘውዲቱ ካሳ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። ሰላም መምህር፣ እዚህ ላይ ግን ስለ ሴቶች የፀጉር ቀለም መቀባት ምንም አላሉም። እየጠበቅኩ ነበር። መቀባት ይቻላል ወይስ ክልክል ነው? እኔ ጥቁር ቀለም እቀባለሁ ብለውናል።
ናይ ቀለም መቀባትን እንደ አጠቃላይ መጽሐፍ ቅዱስ ላይ ስንመለከት አሁን ቀለም አቀባብ ስነ ስርዓት በፀጉራችን ላይ ይሁን በአካላችን ላይ በሌላውም በጥፍራችንም ሊሆን ይችላል ባሉት አካሎቻችን ላይ ፀጉር መቀባትን ታሪካዊ አመጣጡን ሄኖክ ነው የሚነግረን። መጽሐፈ ሄኖክ ምዕራፍ 2 ቁጥር 19 ጀምሮ ስንመለከት እዛ ላይ ሰይጣን ሁለት ዋና ዋና አጥፊ ነገሮችን አስተምሯል። አንደኛው ጦርነት ነው፣ ሁለተኛው ዝሙት ነው። ሁለቱም ማህለቅትን የሚያመጡ ናቸው። ህልቀተ ዓለምን የሚያስከትሉ ነገሮች ናቸው ስታያቸው እና አደጋቸው ከባድ ነው፣ ቀላል አይደለም። የጦር መሳሪያንም የዝሙት መሳሪያዎችንም እዛ ላይ ነው ያስተማራቸው። የሚገርምህ የጦር መሳሪያ ራሱን ችሎ አለ። እዚያው ከቁጥር 18 ጀምሮ ሲመለከቱ ያገኙታል ተመልካቾች፣ እዛ ላይ ቢያዩት ጥሩ ነው። ይሄኛው ቁጥር 19 ላይ ያለው ደግሞ የዝሙት መሳሪያዎችን ነው። እስከ ቁጥር 20 ድረስ ያለው የዝሙት መሳሪያዎችን ነው ያስተማራቸው። ከእግዚአብሔር ፈጽሞ ሊለያቸው የሚችለው በዛ ነው። አሁን ዝሙት መሳሪያ ያስፈልገዋል። ይህም ማለት ምንድን ነው? የዝሙት ጌጥ ምንለው ወይም የምንዝር ጌጥ ምንላቸው አሉ። ለዝሙት የሚያቀራርቡ የሚያፋጥኑ፣ ወደ ዝሙት ሰውን የሚስቡ መሳቢያ ገመዶች ናቸው እነዚህ እና ሰይጣን እነዚያን ይጠቀማል። የቃየል ልጆችና ደቂቀ ሴት በደብረ ቅዱስ ሲኖሩ የነበሩት ከተገናኙ በኋላ በዚህ መልኩ ነው እያስተማራቸው በደንብ እያስጎመጃቸው አይደል የሄደው፣ እያሳሳቸው ነው የሄደው። ይሄ ማለት ዝሙትን በጣም እየፈለጓት የማይጠግቧት እስክትሆን ድረስ የሚያደርጓት እንዲሆኑ አደረጋቸው ማለት ነው። ጌጣጌጦች በጠቅላላ በሴቶች ላይ የሚታዩ ጌጣጌጦችን እንዲያደርጉ መከራቸው። ከነዚህ አንዱ ቀለም መቀባት ነው የነበረው። ቅንድብ መሸለልም አሁን ይነሳል ብዙ ጊዜ፣ እሱም አብሮ በዛ ላይ ያኔ የተጀመረ እንደሆነ ነው የሚያሳየው። እና እነዚህ ነገሮች ወደ ዝሙት የሚመሩ ናቸው። መቀባቱ ለምንድን ነው የተፈለገበት ዓላማ? አሁን የተፈለገበትን ዓላማ የተፈለገበትን ምክንያት ስናጠናው ምናልባትም ልጅ መስሎ ለመታየት ሊሆን ይችላል። በተፈጠረው የእድሜ ሂደት አንዳንድ የእድሜያችን የሚያስከትላቸው በድንገትም ብቅ የሚሉ ነገሮች አሉ። የኔ እንትኖች እኮ አሁን በአንድ ዓመት ነው እዚህ የደረሱት።
ኧረ
እውነት እንደዚህ ሆነው በአንድ ጊዜ ነው ብቅ አለ። በብዛት ነጭ ወደ ነጭነት እየተቀየረ ነው፣ አሁን እያለቀ ነው ማለት ነው። ራሰ በራነትም እንደዛ ነው ይባላል። ነገር ሲያመልጥ ራስ ሲመለጥ አይታወቅም እንዲሉ በጣም ሳይታወቅ በአንድ ጊዜ የሚከሰቱ ነገሮች አሉ እና ሰውን ያስደነግጣል። በእርግጥ ያ ነገር መሰለኝ እንደዚያ ደንግጠው የሚያደርጉ ሰዎች ሊኖሩ ይችላሉ። ግን የተመሰረተበት በዋናነት ጽንሰ ሀሳቡ ሲመጣ መጀመሪያ ላይ ትምህርቱ ሲሰጥ ይሄ የቀለም አቀባብ ስነስርዓት ሲመጣ የዝሙት መንገድ ሆኖ ነው የተሰራው። ከዚህ አንጻር ነው ምንከለክለው እኛ እንከለክላለን መቀባትን። ግን ምንድን ነው የምንከለክልበት ምክንያታችን ለዝሙት መሳሪያ አድርጎ የሰራው ስለሆነ ነው። አይተህ ከሆነ እስራኤልና ኢራን የሚጣሉት እኮ የኒውክሌር ማብላያ ምንድን ነው የሚባለው ገና ድፍድፉ ላይ ነው አይደል? ድፍድፉ እንዳይኖር ነው እንጂ ቦምቡ ከተሰራ በኋላ አይደለም። ቦምቡ ከተሰራማ አለቀ እኮ ነገሩ። እና ድፍድፉ ለምን ኖረሽ ነው ጥያቄው፣ እሱ ላይ ነው። ለምን ልታረጊው ሰራሽው ነው፣ ያን ለምን ጠነሰስሽው? ቡቅሩ የሚባለው በገጠር ቡቅር ይባላል፣ ወይም ደግሞ ጥንስስ የምንለው ማለት ነው። የጠላ እሱን ለምን አደረግሽው? ገና መጀመሪያ ላይ ጌሾ፣ ብቅል፣ ደረቆት ሲዘጋጅ ካየህ ምን ሊዘጋጅ ነው ብለህ ታስባለህ? ጠላ ማለት አይቀርም አይደል? እነዚህ ሁሉ መቀባባቶች፣ ልብስ ማሳጠር፣ የተቀደደ ልብስ መልበስ፣ ሰውነትን ማገላለጥ፣ ቅንድብን መቆራረጥ፣ በቀለም ማጌጥ፣ መዥጎርጎር፣ አለላ ይመስል እንደዛ ነገሮችን ስትመለከት ወደ ምን ለመሄድ ነው ብለህ ስትጠይቅ ምንም እንኳን ለአንተ ግልጽ ባይሆንም ሰይጣን ግን የራሱ የሆነ አካሄድ አለ። ሰውን ወደ ምንድን ነው የሚያሳድገው? ወደ ትልቅ ኃጢአት ነው የሚያሳድገው። ከትንሽ ኃጢአት ይጀምርና ወይም ደግሞ ምንም ኃጢአት ካልሆነ ነገር ሊያስጀምር ሁላ ይችላል። ምንም ኃጢአት ካልሆነ ነገር ሊያስጀምር ይችላል። ለምሳሌ መብል ኃጢአት አይደለም፣ መጠጥም ኃጢአት አይደለም። ኃጢአት ባልሆነ ነገር ያስጀምራል። ከዛ ግን ወደ ኃጢአት ይወስዳል። ያ ማለት ትጠጣለህ፣ ግን ለእርካታ ሳይሆን ወደ ስካር እንድትሄድ ያደርጋል ማለት ነው። ከዛስ ከስካር ደግሞ ወደ መገዳደል ወይም ወደ ዝሙት ልትሄድ ሁላ ትችላለህ ማለት ነው። ይሄ አሁን ወደ ምን ወሰደ ማለት ነው? ኃጢአት ባልሆነ ነገር ያስጀምርህና ተፈጥሯዊ በሆነ ነገር ያስጀምርህና ኃጢአት ወደሆነ ነገር ይወስድሃል። ከዚያስ መጨረሻው ሞት እስኪሆን ድረስ መጨረሻህን እየተከታተለ ነው እያደባ ነፍስህን የሚያደባያት እና ከነበርክበት ቤተ መቅደስ እስኪያስወጣህ ድረስ በጣም ጥረት ያደርጋል። ከዚያ ስትወጣ ነው በቃ ዲያብሎስ እንደፈለገ ገፍቶ አንደርድሮ የፈለገው ቦታ ላይ የሚያደርሳት ከመቅደሱ ከወጣችለት በኋላ ነው። ነፍስ ከመቅደሱ እስክትወጣ ግን በብዙ ችግር ነው፣ በብዙ ጭንቅ ነው የሚያስወጣት።
ህጋዊ በመሰለ ነገር፣
ህጋዊ በመሰለ ነገር። ለምሳሌ ወደ ዝሙት የሚስብ ሽታ ሊያሸታት ይችላል። ወደ ዝሙት የሚስብ እይታ እንድታይ ሊያደርጋት ወይም በዚያ መልክ እንድትታይ ሊያደርጋት፣ ሴቲቱንም በዝሙት ዓይን የሚያያት ወንድ ያመጣባታል፣ ይጠራታል። ያ ወንድ ምናልባት የማትቋቋመው የፍቅር ፍላጻ ይዞ ሊመጣባት ይችላል። ወይም አልፋው የማትሄድ ወንድም ሊሆን ይችላል። እኔ ነፃነት ስለሚሰጠኝ ነው እንጂ ለምንም ብዬ አይደለም ብላ ለምን ታስባለች? ምናልባት የተሰናከለባት ወንድ መጥቶ ሊያሰናክላት ቢችልስ ይህንንስ ማሰብ የለባትም እንዴ? እንደዛም ማሰብ አለባት እኮ። ለሰውየው ነፍስ ማሰብ አንድ ነገር ነው። እንዴ ማን የኛ አለህ የሚሉ ሰዎች ስላሉ ነው እንደዛ የሚለብሱት። በእርግጥም አንዳንዶቹ ለነፃነታቸው ብለው ልብሱ ቅለት ስላለው ነው እንጂ ሰውነታቸው በመገላለጡ የሌሎችን ትኩረት ለመሳብ አስበው ላይሆን ይችላል። አስበው የሚያደርጉ አሉ፣ የሉም እያልኩ አይደለም። አስበው የማያደርጉ ግን ሊኖሩ ደግሞ ይችላሉ። እንደዛ ሲሉ ስለምሰማ የልባቸውን አላውቅም፣ ግን እንደዛ የሚሉ ሰዎች እሰማለሁ። እና እንደዛም አሉ እንደዛ። መጨረሻ ላይ ግን ሄዶ ሄዶ ያ ወንድ መጥቶ እነሱ ላይ የሚያሳርፈው ተጽዕኖ ወደ ዝሙት እንደማይስባቸው በምን ሊያረጋግጡ ይችላሉ?
ሁለተኛ ስለ ወንዱ መሰናክል ከመሆን ይልቅ
እንደው እሱን እንኳን ዘለ ነው ማለት ነው። ያማ በራሱ ራሱን የቻለ አንድ የኃጢአት መንገድ ነው። ከዛ ደግሞ ስንሻገር ለራሷም በራሱ አልወድቅም ብላ ማሰብ የለባትም በፍጹም። ምንጊዜም ይኸውልህ አንተ ህፃናት ሊይዙት የማይገባውን ነገር ህፃናት ቤት ኖሩም አልኖሩም የሌሉበት ስፍራ ላይ የማይደርሱበት ስፍራ ላይ ማስቀመጥ ነው እንጂ የሚሻልህ አሁን ስለሌሉ ብለህ አዝረክርከህ መሄድ የለብህም። ምክንያቱም አንተ በሌለበት መጥተው የሚያደርጉት ነገር ሊኖር ይችላል። እሳት አጠገብ ወይም ውሃ አጠገብ ላይ ውሃ ዳር ላይ ልትተክለው የሚገባውን ነገር በጋ ነው ብለህ ውሃው ኮስሶ ስላየው በጋ ነው ብለህ ገባ ብለህ ወደ ውሃው ዳር ላይ መትከል የለብህም። ክረምት የሚሆነውን ነገር አስበህ ነው መትከል ያለብህ። ምክንያቱም በጋ በሄደበት መንገድ አይደለም ክረምት የሚሄደው፣ ይወፍራል ክረምት ላይ እና ያንን ታሳቢ አድርገህ ነው መኖር ያለብህ። እና ጌጥም እንደዛ አሁን ላይ በቃ ለእኔ ነፃነት ስለሚሰጠኝ፣ ለእኔ ደስታን ስለሚፈጥርልኝ፣ እርካታ ስለሚያመጣልኝ ነው እንጂ ሌላ ነገር አስቤ እኮ አይደለም ብለው የሚያስቡ ሰዎች ካሉ እንዲጠነቀቁ የምነግራቸው ልክ እንደ በጋ ላይ ተክል ውሃ ዳር ላይ እንደ መትክል ራሳቸውን ሊቆጥሩት ይገባል። ክረምት ሊመጣ የሚችለውን ነገር ዶፉን አስበው፣ የዶፉን ወቅት የዝናቡን ወቅት አስበው ጎርፍ ሲያጨናንቀው ውሃው የት ድረስ እንደሚደርስ በማሰብ ነው ማድረግ ያለባቸው ማለት ነው። ሕፃናት የማይደርሱበት ቦታ ላይ ይቀመጥ የተባለን ነገር ሕፃናት አያዩትም አያገኙትም ብሎ የሚደርሱበት ቦታ ላይ ማስቀመጥ አይገባም። ጉዳቱ ሰፊ ነው የሚሆነው። በዚህ ልክ መጠንቀቅ ያስፈልጋል። እና አሁን ጠያቂያችን የጠየቋት ይቺ ነገር ቀለም መቀባት የዝሙት መሳሪያ ሆና ነው መጀመሪያ ላይ ትምህርቷ የተሰጠችው የመጣችው ወደ ዓለም የገባችው በዚያ መልክ ነው። በዚያውስ ላይ እውነት ለመናገር እግዚአብሔር እንደኛ ውብ አድርጎ የሰራው ምን አለ? በተፈጥሯችን በራሳችን ውብ ነን። በተለይ እኛ ኢትዮጵያውያን ደግሞ እግዚአብሔር የሰጠን ራሱን የቻለ ጸጋ አለ። ውበት እንደየደጁ እንደየሀገሩ አለ። በእርግጥ እኛ ደግሞ የራሳችንን ስለምናደንቅ እንደዛ ብለን እንናገራለን። ከዚህ ይልቅ እውነት ለመናገር መልክዐ እግዚአብሔርን ወይም እግዚአብሔርን መምሰልን ለማትረፍ መትጋት አይኖርብንም? እንደ አንድ ክርስቲያን ደግሞ መትጋት ያለብን እንደ ኢትዮጵያዊ ማንኛውም ኢትዮጵያዊ ያለውን አይነት ውበት አለን። ጠይምም ሆን ቀይ ባለን ውበት እንደነቃለን፣ እንቀጥላለን።
እንደ ክርስቲያን ደግሞ እግዚአብሔርን ወደ መምሰል ነው ማደግ የሚገባው እንጂ በሜካፕ ገሊት ተቀብተው ያየሁት ሽቱ፣ ገሊት ተቀብተው ያየሁት ቅባት፣ ቀለም እንዴት ያምራል፣ እሷ ላይ በጣም አምሯል ብለው የሚቀቡ ሰዎች፣ እንዲያውም ባለሙያዎች ሲመክሩ የሰማሁት ማንኛውም ሰው ላይ ያማረው ነገር ሁሉ ያንተ ቆዳ ላይ ላይሆን ይችላል ብለው ሲመክሩ ሰምቻለሁ። ምክንያቱም እንደየቆዳችን ደግሞ የማይቀበለው ቀለም አለ። ልክ እንደዛ ሁሉ እኛ ደግሞ ክርስቲያን ነን። ተመልከት፣ እንደ ሰውነታችን ሊያምረን ይችላል፣ እንደ ክርስቲያንነታችን ግን አያስፈልገንም። ምክንያቱም እኛ የምንፈልገው እግዚአብሔርን ወደ መምሰል ማደግ፣ የእመቤታችን መልኩ የአምላክን መልክ ይመስላል አይደለም? እና እውነት ለመናገር ምዕመናን በደንብ ሊያስቡበት የሚገባው ነገር ምንድን ነው? ክርስቶስ እንዳይመርጠን ወይም ከክርስቶስ ምርጫ ውጭ ሊያደርገን ይችላል። ምናልባትም እኮ ከወንድ ምርጫ ውጭ ነው ሊያደርጋት የሚችለው አይደለ? ያም ደግሞ በዝሙት ዓይን የሚመለከታት ወንድ ነው። በተቀባችው ቀለም፣ ባጠለቀችው ጉንጉን አይቶ የሚመርጣት፣ በዝሙት ዓይን ብቻ የሚመለከታት፣ ለመጽደቅ የማይፈልጋት ወንድ ከሆነ ነው እንጂ በእርግጠኝነት ትዳርን ለጽድቅ ብለው የሚመሰርቱ ሰዎች የተቀባችውን ቀለም፣ ያደረገችውን እንትን ነገር እሱን አስቦ አያጭም። በእርግጠኝነት የምነግርህ ትዳርን ለስጋ ፍላጎት ፍጆታ ብቻ የሚጠቀሙ ሰዎች ሲሆኑ ግን ሊያደርጉ የሚችሉ እሱን ነው ማለት ነው። ገዝቶ የሚበላ ሰው ሁልጊዜም ደልቃቃ ነው። ይሄ እንዲህ ሆኖ ይሄ እንዲህ ሆኖ የሚለው ነገር ብዙ ነው። ሸምቶ ይሄ ምንድን ነው እዚህ ሆቴል ላይ ገዝቶ የሚበላ ሰው ይሄ አረረ ይሄ ጠቆረ ማለት ይወዳል። እቤቱ የሚበላ ሰው ግን እንደነገሩ ነው አይደል የሚኖረው። ምክንያቱም ኑሮ ነው፣ ትዳር በቃ እንደዛ ነውና ይሄ ከክርስቶስ መመረጥ እኮ ውጭ አያደርገንም። ምን ማለት ነው? እኛ ሙሽራችን ነው፣ እውነተኛው ሙሽራችን እኮ ክርስቶስ ነው። በሱ ዘንድ ውብ ሆነን ከመታየት ውጭ አያደርገንም። በመኃልየ መኃልይ ዘሰሎሞን የሚዘመርላት ያች ሙሽሪት እኮ ቤተክርስቲያን ነች አይደል? እኛ ማለት ነን እኮ የክርስቶስ ሙሽሮቹ። እና ክርስቶስ ያን የመሰለው ምስጋና የሚያቀርብላት ነፍስ ይዘን ይህን ያክል መውረድ የለብን። ዓለም በመንፈስ ቅዱስ መዋብ ስለማትችል ነው። እናንተ ግን ምኑ ናችሁ? ክርስቲያኖች ግን ምኑ ነው? እግዚአብሔር ጸጋውን ሲያሳድር እኮ እስራኤል ማየት እስኪሳናቸው ድረስ ነው ሙሴ አብርቶ የመጣው ከተራራ ሲወርድና በተቀባነው ቅባት አይደለም ወዛችን፣ በዛ ልክ እንዳይመስላቸው ሰዎች ሊያስቡበት ይገባል ማለት ነው።
እውነት ነው። በጣም መልካም። እዚሁ ላይ አያይዘው @የማርያም መለስ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱ ቅንድብ መቀንደብን መጽሐፈ ሄኖክን ጠቅሰው የአጋንንት ስራ ነው ይላሉ። እውነት ነው? መንቀንደብ ኃጢአት ነው ወይ ብለዋል። ሀሳቡን በመሃል አንስተውት ነበረ፣ ግን ያለውን ጥያቄ ሳላነሳላቸው እንዳላልፍ ብዬ ነው።
ቅንድባችንና ይሄ የአይናችን ሽፋሽፍት ደግሞ ግሩም ሆነ የተፈጠርንበት አንዱ ተፈጥሯችን ነው። እውነት ለመናገር ማለት አይናችንን እንዲጠብቁ ከተፈጠሩ ፍጥረታት መካከል ነው የሚመደበው። አይናችን እንግዲህ ውሃ ነገር ነው እንደምታውቀው፣ በተፈጥሮ ፈሳሽ ነገር ነው። ይሄ ከፀሐይ ብርሃን ጋር ካልተዋሃደ ብሌናችን ሰውነታችን ብርሃን አያገኝም እና የብርሃን ምንጭ የብርሃን በር ነው። እንዲያውም መጽሐፍ ምንድን ነው የሚለው? ማኅቶቱ ለሥጋከ ዓይንከ ውእቱ አይደል የሚለው? የስጋህ መብራት ዓይንህ ናት ተብሎ ነው። እና የስጋችንን መብራት እዚህ ውስጥ ነው ያስቀመጠው እግዚአብሔር። እሷን ደግሞ እንዲጠብቁ ነው እንግዲህ ቅንድብም ሽፋሽፍትም የተቀመጡት እነሱ እንዲጠብቁ ነው። ከዚያ ደግሞ ሰላም ለቀራንብትኪ ደመናተ ብካይ እለ ኮና አመ ሕመመ ወልደኪ ቅንዓተ ቀያፋ ወሐና ይላታል ደራሲ ደግሞ እመቤታችንን ሲያመሰግናት፣ ልጅሽ በሐናና በቀያፋ ቅናት ምክንያት መከራን በተቀበለ ጊዜ ዝናብ ከደመና እንደሚወርድ ሁሉ ከቅንድቦችሽ እንባ ወርዷል። በደመና ምሳሌ ሆኖ እንባ ላወረዱ ቅንድቦችሽ ሰላምታ እናቀርባለሁ ብሎ ሊቁ ያመሰግናታል። እና ደመናተ ብካይ ነው የተባሉት እነሱ። ስራ አለው እግዚአብሔር እዚህ ላይ ሲያስቀምጠው ስራ አለው፣ ራሱን የቻለ ስራ አስቀምጧል። ፀጉራችንን የራስ ፀጉራችንን ለልብስነት ካልሆነ በስተቀር እንድንቆረጥ ታዘናል አይደል? ባደገ ጊዜ እንድንላጭ ያዘናል መጽሐፍ፣ ከባሕታውያን በስተቀር ማለት ነው። ይሄ እነዚህን ደግሞ እንድንላጫቸውም እንድንቆርጣቸውም አልታዘዝም። እዚህ ላይ የሚጨመር ነገር የለም ብለህ ነው የሆነ
አዎ እኮ ይሄን ይላጩትና ይመስለኛል ከዛ ሌላ ነው የሚያስሉት፣ ስዕል ነው የሚሆነው ቅንድቡ
እንጂ ፀጉሩ ይቀራል ማለት ነው።
ፀጉሩ ይቀራል ተቀነደበ ወይም ደግሞ ምንድነው ያንኑ ያለችውን እቺ ያሳንሷትና ይሄ የሚቀቡት የሚኳሉት ተኳለ ይባል የለ እዛ ላይ ያጠቁሩታል፣ እንትን ያደርጉታል። ያው እንግዲህ ለሴቶቻችን
አዎ እንዲህ እንዲህ አይነት ነገሮች ያው እናያለን። ዘመኑ የፈጠራቸው ናቸው አንዳንዶቹ። በእርግጥ ዘመናዊነቱም ያመጣቸው አይደሉም፣ ድሮም ነበሩ። ዓለም በጣም የዝሙት ፍላጎቷ ሲንር ሲያድግ የሚመጡ ናቸው እነዚህ በነገራችን ላይ። ምክንያቱም በጣም ዘማዊ የሆነችበት ዘመን የኖህ ዘመን ነው። ዓለም የቃየልና እስከ ኖህ ድረስ ያለው ማለት ነው።
ዘመን በተለይ ከያሬድ ጀምሮ ነው የምንለው እኛ፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ። ስድስተኛው ነው ያሬድ። ከዛ ከስድስተኛው ትውልድ እስከ 10ኛው ማለት ነው። 10ኛ ነው ኖህ። እስከሱ ድረስ ዓለም በንፍሮ እስኪጠፋ ድረስ ቅንዝር ያለ አመንዝራነት ነው የነበራቸው። ይህ ማለት እንዲህ ተብሎ የሚነገር አይደለም። እንዲያው ይሄ አስረሽ ምቹ የሚባል አለ አይደል? እስክስታ መውረድ፣ አሁን የምናያቸው እስክስታ መውረድ፣ ይሄ በጭፈራ ቤቶች የምንመለከታቸው ሁሉ ጭፈራ ቤቶች ራቁት ዳንስ የምንለው አለ አይደል? ራቁት ዳንስ የተጀመረበት፣ ዓለም በገሃድ ዝሙትን እንደ እንስሳት በመንጠላጠል ይፈጽም የነበረበት ዘመን ማለት ነው። በዚያውም ላይ እገሌ ገሊትን አገባ አይደል የሚለው መጽሐፍ ቅዱስ። እሱ ቀረ። እሱ ቀረና ካገኛት ሁሉ ጋር መተኛት ጀመረ። ይሄ ሁሉ ያን ጊዜ የተጀመረ ነገር ነው። ያው አንድ ጊዜ ከረድኤተ እግዚአብሔር ውጭ ሆነው የለ፣ ትእዛዙን አፍርሰው የለ፣ ትእዛዙን ሲያፈርሱ ደግሞ ረድኤቱ ይለያቸዋል። ረድኤቱ ከተለያቸው ደግሞ ኃጢአትን መቆጣጠር መቋቋም አይችሉም። በነገራችን ላይ ሰውነታችን ኃጢአትን ተቋቁሞ ማለፍ የሚችለው ረድኤተ እግዚአብሔር ሲጨመርበት ነው። ምክንያቱም አሁን አንተ ባትሪ ቢኖርህም ባትሪውን ሊበራልህ የሚችለው ወይ ቻርጅ አድርገህ ነው ወይ ደግሞ ድንጋይ ጨምረህበት ነው አይደል? ፋኖስ ቢኖርህ ዘይት መጨመር አለብህ። ፋኖሱን ምንም ብታሰማምረው፣ ብትጠራረገው፣ ብታጸዳዳው ዘይት ካልጨመርክበት ሊበራልህ አይችልም ማለት ነው። አንተም ምንም እንኳን ብትጾም ብትጸልይ ማንኛውንም ነገር ብታደርግ ረድኤተ እግዚአብሔር ካልተጨመረልህ ምንም አይነት የጽድቅ ስራ መስራት አትችልም። እንኳን የጽድቅ ስራ ልትሰራ ኃጢአትን ከመስራት መከልከል አትችልም። እንግዲህ ሶስት ነገሮች ነው ያሉት፦ ኃጢአት መስራት፣ ኃጢአትን አለመስራት፣ ጽድቅን መስራት። ሶስት ናቸው። ኃጢአትን አለመስራት በራሱ ጽድቅ አይደለም። ወደ ጽድቅ መንገድ ለመሄድ ነው፣ ወይም ጽድቅን ለመስራት ምቹ ነው የሚያደርግህ እንጂ ጽድቅንም ኃጢአትንም ባትሰራ አትጸድቅም።
መንደርደሪያ ነው፣
ሁለቱንም ካልሰራ የግድ ነው። ምክንያቱም ወይ የመንፈስ ቅዱስ ወይ የሰይጣን ማደሪያ መሆን አለብህ። ከሁለቱ አንዱ ነው ልትሆን የምትችለው። ወይ ቤተ መቅደስ ነህ ወይ ደግሞ የረከሰ ስፍራ ነው ልትሆን የምትችለው። እና ያንን ሊያደርግ የሚችል ረድኤተ እግዚአብሔር። ረድኤተ እግዚአብሔር አንድ ጊዜ በዕፀ በለስ ምክንያት ስለተነሳች ሰው በትንሹ ነገር መሳት ጀመረ ማለት ነው። እና ጣዕመ ዝሙት ያን ጊዜ ነው በጣም አድሮባቸው የነበረው። ጣዕመ ዝሙት እንለዋለን። ዝሙት ሶስት ደረጃዎች ይኖሩታል። ድቀት አለው። ድቀት ማለት ምንድነው? በአንድ ቀን አምሮት በመጠጥ ተገፋፍቶ በመብል ብዛት በመቀራረብ የሚወደቀው ማለት ነው። እሱ ዝሙት ድቀት ይባላል። ዝሙት ነው ግን ድቀት እና በንስሐ ሊታለፍ የሚችል ነው። በእርግጥ ሁሉም በንስሐ የሚታለፍ ነው። ግን ይቺ ደግሞ በጣም ወዲያውኑ ተጸጽቶ በአንድ ቀን ሊተዋት የሚችል ነው። ከዛ ደግሞ ፍቅረ ዝሙት ደግሞ የምንለው አለ። ፍቅረ ዝሙት ማለት ደግሞ ደጋግሞ መሄድ ነው። በቃ አንድ ጊዜ ከጀመርኩት አይቀር ልትገባው ማለት። ጣዕመ ዝሙት ግን በጣም ከባድ ነው። ጣዕመ ዝሙት በአንድ ሴት ብቻ ላይቆም ይችላል። ወይም በአንድ ቀን ሁለት ሶስት ሴት ሁሉ ሊያስኬደው ይችላል። እንደውም ጣዕመ ዝሙት በጣም እያደገ ሲሄድ ወንድ ከወንድ ሴት ከሴት ሁሉ ያመጣል። ወደዛ ደረጃ ወይም ወደ እንስሳት ሁሉ እንዲሄድ ሊያደርገው ይችላል ማለት ነው። በጣም ጣዕመ ዝሙት ደረጃ ላይ ሲደርስ የሰው ልጅ መመለሻም የለው፣ የማይፈጽመው ኃጢአት የለም ማለት ነው። እና በዚያ ዘመን ነው ይሄ ሁሉ ትምህርት የመጣው። ቀደምም ባነሳነው ጥያቄ ላይ ባነሳነው ማብራሪያ ላይ እንዳልነው መሳሪያ አድርጎ እነዚህን ነገሮች አስቀመጣቸው። አሁንም ተመልሰው የመጡበት ምክንያት ጠፍተው ኖረው መካከል ላይ ተመልሰው የመጡበት ምክንያት ምን እንደሆነ ታውቃለህ? አሁንም ዓለም ወደ ጣዕመ ዝሙት እየመጣች ነው። ጣዕመ ጸጋ የምንለው አለ በቅዱሳን ሕይወት። ጣዕመ ጸጋ የቀመሰ ጻድቅ የትኛውም ሰይጣን አይቋቋመው፣ አይመለስም ወደኋላው። ለምሳሌ ኢያሱን ምንድን ነው ያለው እግዚአብሔር? ማንም አይቋቋምህም አይደል ያለው? ሂድ ነው ያለው በመጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ስትመለከት ወደ ቀኝ ወግዳ ማንም አይቋቋምም፣ እኔ ካንተ ጋር ነኝ፣ አልጥልህም፣ አልተውህም። በኢሳይያስም በእርግጥ ለእስራኤል ይሄ ተብሏል በጠቅላላው። እና እዚህ ጸጋ ላይ የደረሰ ማንም አይቋቋምም። ጣዕመ ኃጢአትንም በተለይ በዝሙት በኩል የቀመሳት ሰው መመለሻም የለው። እንደውም በሌላው በኩል ይሻላል። አሁን መሳደብ፣ መግደል፣ ሌሎች ሌሎች ኃጢአቶች አሉ አይደለ? በእነዚያ በኩል የቀመሳት ቶሎ ሊተዋት ይችላል፣ ትሰለቸዋለች። እና ወደዚያ ያደርሰናል ነው። እኔ አሁን ይኸውልህ ምዕመናኑ ሊያውቁት የሚገባቸው መርቶ መርቶ የት ነው የሚያደርሰን ብለን ስናስብ ሄዶ ሄዶ እዛ ነው የሚያደርሰው። ቀበሮ ወስዳ ወስዳ ወደ ጅብ ጉድጓድ ነው አይደል ልታደርስ የምትችለው፣ እንደዚያ ነው።
ትክክል።
እና መመራት ያለብን በስጋችን ሀሳብ አይደለም፣ በነፍሳችን ሀሳብ ነው መመራት ያለብን። ለሰዎች በተፈጥሮ የተሰጣቸውን ነገር ለምንድን ነው የተሰጠኝ ግን እንዴት አድርጌ ነው ማሳመር ያለብኝ? አንዳንዱ ጊዜ እኮ ይኸውልህ የምታበጥረው አለ፣ የምትቆርጠው የምታስተካክለው አለ፣ አቀማመጡን ደግሞ እንዲሁ የምታጸዳው በልዩ ልዩ መንገድ አቀማመጡን የምታሳምረው እንዲህ እንዲህ አይነት ነገር አለ። እሱ ልታደርግ ትችላለህ። ምክንያቱም አቀማመጥ ለምሳሌ ጥርስን ብናነሳ በልዩ ልዩ ምክንያት አቀማመጡ ሊበላሽ ይችላል። ከእንክብካቤ ጉድለት የተነሳ ሊሆን ይችላል።
ወድቀህ ተሰብረህ ሊሆን ይችላል። ብቻ ሰዋዊ የሆኑ ችግሮች ሁሉ ያጋጥሙታል። ቅንድብም ልክ እንደዚህ አይነት ችግር ሊገጥመው ይችላል። ሽፋሽፍትም ልክ እንደዛው አይነት ችግር ሊገጥመው ይችላል። ሰው ሰራሽ እሱን ልናስተካክልና ለሰው እይታ ምቹ ምቹ ልናደርገው እንችል ይሆናል። ከዚያ ያለፈ ነገር ግን ልናደርግ አይገባንም ነው። እግዚአብሔርም ለምን እንዳስቀመጠው ስለማናውቅ ባይሆን ማወቅ ያለብን ምንድን ነው፣ ለምንድን ነው የተፈጠረል፣ ምንድን ነው አገልግሎቱ፣ ጥቅሙ ምንድን ነው የሚለውን ነገር ነው ማወቅ ያለብን ለማለት ነው። በነገራችን ላይ አሁን ቅንድብ ካነሳ ነው ዘንድ አያድግምም፣ ቅንድብ አያድግም ተብሎም ሲሰበክ ታያለህ። ወይም ደግሞ ቅንድብና ምን አያድግም ነበር፣
ቅንድብና ምቀኛ አያድግም ይባላል።
የምቀኛን አላውቅልህም። የቅንድብ ግን ለምን መሰለህ የማያድገው? ዓይንን ሊጠብቅ ነው የተሰራው። ካደገ ደግሞ ወደ ምን ይመጣል?
ዓይንን ወደ
ዓይን ይመጣልና ጠባቂው ጠላት ወደ መሆን ይመጣል ማለት ነው። ለዚያ ነው የማያድገውም እኮ እግዚአብሔር በስፍራው እንዲኖር ነው ያደረገው። ውሆችን በወሰናቸው እንዲኖሩ እንዲፈሱ ሲያደርጋቸው ለምንድን ነው? ወጥተው ዓለምን እንዳያጥለቀልቁ ነው አይደል እንዴ? ውሃ ወጥቶ ማን ይችለዋል? ማንም አይቋቋመው። ስለዚህ ባለበት ጸንቶ እንዲኖር ማንኛውንም ኃያል ነገር ባለበት እንዲጸና ነው ያደረገው። አሁን ተመልከት ሰማዩን፣ ከዋክብት አሉ፣ ፀሐይ፣ ጨረቃ አሉ። ባሉበት ጸንተው እንዲኖሩ ወሰነላቸው። እዛው በምንም ነገር እኮ አላያያዛቸውም ከሰማዩ ጋር፣ ወይ በማጣበቂያ አልተጣበቁ፣ ወይ በገመድ አልተንጠለጠሉ። እንዲሁ እንዲጸኑ አደረጋቸው ባሉበት። ለምን ወደ ምድር ቢወርዱ አንደኛ ከምድር የሚበልጡ ናቸው፣ ሁለተኛ ደግሞ ለምድር የሚስማሙም አይደሉም። ለምድር የሚስማሙት እዛው ባሉበት ሲሆኑ ነው። እና እንዲስማሙ አድርጎ ነው ያስቀመጠው። ማን ነው ፀሐይን ላስተካክላት የሚለው? ማንም ሊኖር አይችልም። ባለበት ነው ሁሉንም ነገር አጽንቶ ማኖር የሚገባው። እና ይሄ ለምንድን ነው የማያድገው ከተባለ ወርዶ ዓይንን እንዳይሸፍነው እግዚአብሔር እንዲያድግ አላደረገውም አለ እንጂ እኮ ሌሎች ፀጉሮቻችን ያድጋሉ። አይተሃል። ስንት ጊዜ ስንት ወጪ ነው ያወጣንበት ፀጉራችን እንደዚያ እናወጣል። ይህም እኮ ከዚያ የተለየ ሆኖ ሳይሆን እግዚአብሔር ሲያዘጋጀው ለዓይን መጠበቂያ ተብሎ የተዘጋጀ ስለሆነ እግዚአብሔር እንደዚያው አድርጎ ባለበት ብቻ ጸንቶ እንዲኖር አደረገው ማለት ነው። እሱ ነው ምክንያቱ ለማለት ነው።
በጣም መልካም ጥሩ ተደርጎ ተመልሶልናል። በደንብ ያው ከግንዛቤ ወስዳችሁ በራሳችሁ ሚዛን በደንብ ከዚህ ትምህርት ከዚህ መልስ መርዳት ትችላላችሁ። ግን እንደው በቀጥታ ግን እንደው መልስ ቢባል አሁን እንደው ይሄ ከማብራሪያው ከምን ነው ይቻላል ወይስ አይቻልም የሚለው አይቻልም ነው።
በዚሁም በማብራሪያ ውስጥም እኮ አይቻልም የሚለው ቃል ገብቷል። የማይሆንበትን ምክንያት ነው ያብራራሁት ይህን ያክል ሰዓት እንጂ መሆንማ ሊሆን አይችልም። እርግጠኝነት አልጎዳናቸውም አይደል? ወጪውን ቀንሰን እንላቸው ወጪም በነፃ ይሄን እንትን አይደል።
አሁን አንዳንድ የለመደስ ይባላል።
መልመድን እርቦት የሚበላ ሰው ልማድ ነው። በቃ ተው መብላት አለበት። ካልበላ ምን ይሆናል? ይሞታላ። መቆየት አይችልም። ውሃ መጠጣት ልምድ ነው፣ ምግብም ነው፣ ተፈጥሮም ነው። በቃ እንደዚህ አይነት ልምዶች ናቸው እንጂ የለመደስ የሚባል ነገር ይሄ እኮ እንትን አይደለም። እንደ አቁማዳ ካልተቀባ አይለስልስም የሚባል አይደለም። አንዳንዴ ይኸውልህ የምንቀባቸው ከነፋሱ ከምንኖርበት ሁኔታ ከስራችን አንጻር የምንቀባቸው የቆዳ ማለስለሻዎች አሉ አይደለም። እሱ ሊኖር ይችላል። ቆዳችንን ለማለስለስ ነፋሱ ያደርገዋል፣ አቧራ ያርፍበታል። ስለማናያቸው ነው እንጂ የትኛውንም ያህል ጽዱ ቦታ ላይ ብንውል የሚያርፍብን ነገር ብዙ ነው።
ቅባት መቀባት ምን ያው ቅባትም ተቃውሞም የሌለ ራሳቸውን አጣውልጉም ከሚለውም ጋር
መቀባት እሱ ምንም እንትን አለ እሱ ከኃጢአት ጋር የሚገናኝ አይደለም። እንደውም ሰውነታችን ደርቆ ያረረ መስሎ ለሰውም ለእይታ አስከፊ ከሚሆን ቀብተን ብናለሰልሰው ምን ክፋት አለው? ይሄ ምንም ማለት አይደለም። መታጠብ መቀባት ይሄ እኮ ያለ ነው፣ የተፈቀደ ነው ለማለት ነው። ያኛው ግን ከዚህ ጋር የሚገናኝ አይደለም። በዛውም ላይ ወጫችሁን እየቀነስንላችሁ ነው። እንደ አንድ ቀለም ስንት እንደሚገዛ ባለፈው ሰምቼ በጣም ተገርም ያለውና ያንን ለነዳያን ስጡት ከተረፋችሁ። እውነት ለመናገር ዛሬ እንኳን የሚቀቡት ቀለም የሚበሉት ምግብ አጥተው ጎዳና ላይ ወድቀው የሚያድሩ ሕፃናት ስንት ናቸው? በእውነት በምግብ እጥረት ምክንያት ትምህርት ቤት የማይገቡ ሕፃናት አቤት ስንቶች ናቸው በእውነት። ይችን እኛ ለቀለም ለልዩ ልዩ ቦርሳ ከጎረቤቶቻችን ጋር ለመቀናጣት ሲባል አንዳንዴ ለገሊት እኮ 20 ቦርሳ አላት፣ ለገሊት እኮ ከልብሷ ጋር ማች የሚያደርግ ቦርሳ በየቀኑ ትይዛለች የሚባል አይነት ቅንጦት ውስጥ ገብተን ፉክክር ውስጥ ገብተን እንደ ዓለምኛ ስንት ልጆች በእውነት ጎዳና ላይ ወድቀው መማር አልችል ብለው ስንቶች ሕይወት ተበላሽቶ እያየን እንዲሁ እንደ ቀላል እናልፋለን። እና እንዲህ ባለውንስ በእውነት ነፍሳችንን ብናስውብበት ብናሳምርበት ብዬ ለመምከር ነው።
አይ በጣም መልካም። ስለዚህ ሴቶች እህቶቻችን እንግዲህ መቀንደብ የለም ተብላቸዋል። የለመደም ቢሆን ለሞት የማያበቃ ካልሆነ በስተቀር ክልክል ነው ተብሏል። ያው እንደዚህ አይነት ነገሮች ግዴታ እየተቋጩ እየተቋጩ መሄድ ስላለባቸው ነው እንደዚህ እርግጥ አድርጌ እኔ የምጠይቀው። ግን አሁን በአንዴ ማቋረጥ ይቻላል? ለዚህስ ምንድን ነው? እንዴት በአንዴ እንዴት እንችላለን መምህር የሚሉ የስራ ሁኔታችን የማይፈቅድልን ግዴታ ፕሮቶኮላችንን ጠብቀን እንደዚህ ሆነ እንድንገባ ያስፈልገናል ብለው የሚጠይቁ እህቶቻችን ቢኖሩስ?
እንዲህ አይነት መስሪያ ቤቶች መኖራቸውን አላውቅም እኔ። ካሉ ግን ምንድን ነው የሚሆነው? ከመምህራኖቻቸው ጋራ ከመምህረ ንስሐቸው ጋራ ቢመካከሩ ደግሞ የተሻለ ይሆናል። ይህም ማለት መፍቀዴ አይደለም። መቼ መተው እንዳለባቸው እንዴት መተው እንዳለባቸው ሂደቱን እንዲያሳዩቸው ለመንገር ያክል ነው እንጂ እንደዛ አይነት ነገሮችን ለማመቻቸት ያክል ነው እንጂ እየፈቀድኩ ግን አይደለም።
ማስለመድ የሚችሉበት
በዚያውም ላይ ከክርስቶስ የሚበልጥ ምንም ነገር የለም። እንደ እውነቱ ከሆነ ወደ ጽድቅ መንገድ ሊመሩን የሚችሉ ነገሮች ላይ ትኩረት ማድረግ ያው የሚገባ ስለሆነ መቁረጥ ግዴታ ነው። አንድ ክርስቲያን ካልወሰነ መወሰን በነገራችን ላይ ለነገ የሚባል አይደለም፣ ዛሬ ነው የሚወሰኑ። የጽድቅ ስራ ደጋግመን እናስባለን፣ ደጋግመን እንማራለን፣ ደጋግመን ማስረጃ እንጠይቃለን። ከሰማንበት ጊዜ ጀምሮ ግን እናቆማለን ማንኛውንም ነገር ማለት ነው። እንኳን ዓለምን ትተን እንሄዳለን ገና።
ሶስተኛ ጥያቄያችን @አንጋሻ በሚል መጠሪያ ያሉ አድማጭ ተመልካቾች ያደረሱን ነው። ጥያቄ ያለኝ በእንተ ካህናት፣ በዘመናችን ካህናት ወደ ፖለቲካው ዓለም የሚገቡና በቤተ ክርስቲያን የአንድን ፖለቲካ ፓርቲ ደግፈው ሌላውን ሲነቅፉ አንዱን ዘር ያማከለ ቤተክርስቲያን ሲመሰርቱም በውጭው ዓለም ይስተዋላል። ለዚህስ ይህ ፍትህ መንፈሳዊ ምን ይላል? ሁለተኛ፣ ካህናትና መዘምራኑም በተለይም በሀገር ቤት ቅድመ ቅዳሴ ያለውን አገልግሎቶች ከፈጸሙ ቅዳሴ ሲገባ ወጥተው ይሄዳሉ። ጥቂቶቹ ፍጻሜው ላይ ይመለሳሉ። ይህስ እንዴት ይታያል? ብለው ሁለት ጥያቄ ጠይቀዋል።
ከፖለቲካ አንጻር ካየነው በምድራዊ መንግስት ውስጥ የካህናት ተሳትፎ ምንድን ነው ከተባለ ሹመቱን ሽልማቱን በመፈለግ ውስጥ አይደለም የሚሆነው። ያች መንግስት ርትዕትና ፍትህ የማይዛባባት እንድትሆን የካህናት አስተዋጽኦ ሊኖር ይችላል። ከዚህ በፊትም ያነሳን ይመስለኛል። በፖለቲካዊ ሹመት ውስጥ የነበሩ ቀሳውስት ወይም ጳጳሳትንም አግኝተናል። በታሪክ ማለት ነው። አድርገዋል ተብሎ የተቀመጡ ወይም ቅዱስም ንጉስም ቄስም የሆኑ ነገስታት በሀገራችንም እንደነበሩ ስናይ ስንመለከት ነበረ። ይሄ ቅድስናቸውን እንዳላስቀረባቸውም አብረን ተመልክተናል።
ትክክል።
ግን ለብዙዎች ይሄ የሚሳካ አይደለም። ለዚህም ነው እንደውም ራሱ አምላካችን ኢየሱስ ክርስቶስም ንጉሥ ሆኖ ሳለ በሊቀ ካህንነት አገለገለን እንጂ በንጉስነቱ አይደለም ዙፋን ዘርግቶ በምድር ላይ ሲታይ ወይም ይሄ ማለት ምንድን ነው? ምድራዊ መንግስት መስርቶ አላየነውም። በምድር ባለችው ቤተ መቅደስ ግን ሲያገለግል ነበረ። ይሄ ማለት ምንድን ነው? በምድር ላይ ነው ስጋውን ደሙን የሰጠን ለማለት ነው እንጂ በእጅ ባልተሰራት ከዚህ ዓለም ባልሆነች መቅደስ ነው የሚለው አይደል ሐዋርያው ቅዱስ ጳውሎስ። ያም ማለት ስጋውን ወይም የራሱ ሰውነት ማለታችን ነውና በዚያ በኩል ስጋውን ደሙን ሰጥቶናል ኢየሱስ ክርስቶስ። ካህናቶቻችን ማለት ሐዋርያቶቻችን ናቸው። በክርስቶስ ፋንታ የተቀበልናቸው ሐዋርያት ናቸው ወይም ደቀ መዛሙርቶቹ ናቸው ማለት ነው። እና ከዚህ ዓለም ነገስታት ጋር የሚያገናኛቸው ነገር አለ። ቤት ይኖራቸዋል፣ ርስት ይኖራቸዋል፣ ሀብት ይኖራቸዋል። በእነዚህ ሁሉ ነገሮች ደግሞ ለምድራዊ መንግስት የሚያስፈልገውን ነገር እንዲያደርጉ የሚታዘዙበት ጊዜ ካለ ሊታዘዙ ይችላሉ። የሚመግቡት የሚመሩትን ህዝብ መንግስት የሚያስተዳድረው ነው። በስጋ ስንመለከት መንግስታት የሚመሩት መንግስታት የሚያስተዳድሩትን ህዝብ ነው እንትን የሚሉት እና ይሄን ህዝብ ከመጠበቅ አንጻር ነገስታቱን ሊገስጹ ልክ እንደ ኤልያስ ማለት ነው አክዓብና ኤልዛቤል እንደገሰጸው ነገስታቱን የሚገስጹበት ጊዜ አለ። ህዝቡን ወደ ጣዖት ወሰዳችሁት እኮ ነው የኤልያስ ክርክር የነበረው። የእነሱም ብቻ ጉዳይ አይደለም። ህዝቡን ወደ ጣዖት ወሰዳችሁት፣ ባዕድ አምላክ አስመለካችሁት የሚል ነው የነበረው። ስለ ህዝቡ ብለው ለተሾመው የሚያለቅሱበት የሚጸልዩበት ጊዜ ደግሞ አለ። እንደ ሳኦል በበደለ ጊዜ ሳሙኤል ስለ ሳኦል ያለቅስ ነበር። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 1 ላይ እግዚአብሔር እስኪከለክለው ድረስ ማለት ነው። እስከ ማእዜኑ ትላህወ ሳሙኤል ለሳኦል እስመ አነ መነንክዎ ገደፍክዎ፣ ከዚህ በኋላ ንቄዋለሁ እስከ መቼ ድረስ ታለቅስለታለህ ብሎ እስኪከለክለው ድረስ ያለቅስለት ነበር። ለምን? ስለ ህዝቡ ብሎ ነው። ህዝቡ እረኛ ያጣሉ፣ ይበተናሉ ብሎ ስለሰጋላቸው ጠላት እንዳያጠፋቸው እንዳይበትናቸው ስለፈለገ ነው። ከዚህ የተነሳ ግንኙነት አላቸው ካህናቱና መንግስታት ሊኖራቸው ይችላል። ግን የሚኖራቸው ፖለቲካን በመጋራት ሳይሆን ህዝቡን በመምራት ነው። በፖለቲካ አይደለም የሚመሩት ካህናት፣ በወንጌል ነው የሚመሩት፣ የሚያስተምሩት በወንጌል ነው። ፖለቲካውን ለፖለቲከኞች ሊተውላቸው ይገባል።
ግን እዚህ ጋር አንድ ጥያቄ ልጠይቃ። ፖለቲካውን ለፖለቲከኞች መተው ይገባቸዋል ሲባል በክህነት አገልግሎት ብቻ ያሉትን ነው ወይስ እንደው በክርስትና ህይወት ያሉትንም ነው?
በክህነት አገልግሎት ያሉትን ነው ይህንን የምለው እንጂ ክርስቲያን ፖለቲካ ፓርቲ መስርቶ ተወዳድሮ አይሾምም የሚል ትምህርት የላትም ቤተክርስቲያኒቱ። ለምንድነው የማንሾመው?
ብዙ ጊዜ እቺ ክፍተት ስላለች ነው።
እንዴት እንደዛማ እንዴት ይሆናል? ይሄ ማለት እኮ በሌላ አነጋገር ማን መጥቶ ሊገዛህ፣ ማን መጥቶ ሊያስተዳድርህ ነው የፈለገው? በምድር ላይ መሾም ከመንግስተ ሰማያት አያስቀርም። በምድር ላይ ያለው ስልጣናችን በአግባቡ ከተጠቀምንበት፣ እንዲያውም እንደ ዳዊት አይነት ነገስታት ወይም እንደ ዳዊት አይነት ሹማምንት ከሆኑ የበለጠ እንዲያውም በመንግስትነት ላይ ካህንነት ሁሉ ተደርቦላቸው እግዚአብሔር እንዲያው አሁን ዳዊት እኮ የተፈቀደለት አይደለም፣ የክህነት አገልግሎት የተፈቀደለት ሰው አይደለም፣ ግን እንደ ካህናት ሆኖ ይዘምር ነበር፣ ያገለግል ነበር። ይሄ ማለት ከሌዋውያን ወገን ስላልሆነ ነው ቁጥሩ። ግን የሌዋውያንን ስራ ይሰራ ነበር። እንደውም ኢየሱስ ክርስቶስ ራሱ ደንቆት አንስቶታል በማቴዎስ ወንጌል ምዕራፍ 12 ላይ ዘእንበለ ለካህናት ለባሕቲቶሙ፣ ለካህናት ለብቻ ለነሱ ብቻ ካልሆነ በስተቀር የማይፈቀደውን የማይበላውን ዘይከውኖ ለበሊዕ ነው፣ እሱ ሊበላው ያልተፈቀደውን ነገር በልተዋል ይላል። ዕዳ ግን አልሆነበትም። ተመልከት። እሱ ብቻም አይደለም፣ የካህናትን አገልግሎትም ሲሳተፍ እንመለከተዋለን። እሱ ብቻም አይደለም፣ እንዳንድ መንፈሳዊ መሪ ራሱን አሳልፎ መጦተሪስ የምንለው ማለት ነው። መጦተሪስ በነገራችን ላይ በጣም ትልቁ አገልግሎት ነው። መጦተሪስ በካህናት ካልሆነ በነገስታት በኩል ብዙ አይሳካም። ለዳዊት ግን ተሳክቶለታል። ለሙሴና ለዳዊት ነው፣ ከስጋዊ መሪዎች ለሙሴና ለዳዊት ነው የተሰጣቸው፣ መንፈሳውያን ስለነበሩ ማለት ነው። እና ምንተ ገብሩ እሉ አባግዕ እንዘ አነ ኖላዊሆሙ ዘአበስኩ ነው ያለው። ደይ እዴከ ላዕሌየ ወላዕለ ቤተ አቡየ፣ እጅህን በእኔ ላይ ጣል ወይም መዓትህን በእኔ ላይ አውርድ እንጂ እኒህ ምን በደሉ ብሎ መጦተሪስ እንለዋለን። ስለ ህዝቡ ተላልፎ መሰጠት ነው። ስለ ዳዊት ፍቅር፣ ስለ ዳዊት ጸሎት ሲል እግዚአብሔር ይቅር አለ። እንደዚህ አይነት መሪዎች ማግኘት ይቻላል ከአማኞች ሰው ሲሾም ማለት ነው። ፍርድ ያን ጊዜ በምድር ላይ የቀና ትሆናለች። አለበለዚያ ፍርድ ጠማማ ነው የምትሆነው። እንደውም የአማንያን ከያዟት ማንም ፈርተው ፍርድን ያስተካክላሉ። በዚህ ምድር ላይ እኮ ይኸውልህ የታወቀው ሌባ ፍርድ ቤት ይቆማል፣ ያልታወቀው ሌባ ደግሞ ፍርድ ቤት ተቀምጦ ይፈርዳል። በዓለም ላይ ያለው ስርዓት ልክ እንደዛ ነው። ኃጢአቱ የተገለጠችበት ይታሰራል፣ ወህኒ ይወረወራል። ኃጢአቱ ያልተገለጠችበት ደግሞ ፍርድ ይሰጣል። ስርዓቱ እንደዛ ነው እንጂ ማንም ንጹሕ የለም። አማኞች ሲይዟት ግን ንጹሐን ሆነው በቅንነት እግዚአብሔርን ያገለግሉባታል፣ ሰውንም ደስ ያሰኙባታል። እንደዛ አድርጎ ማገልገል የሚቻለው እንደውም ምዕመናን ሲሾሙ ነው፣ እንደ እውነቱ ከሆነ እውነቱን ስንነጋገር። በዛውም ላይ ይኸውልህ ልደተ ስጋ ለልደተ ነፍስ መሰረትህ ነው አይደለም?
ትክክል።
በስጋ ባትወለድ በነፍስ ትወለዳለህ።
እውነት ነው። አልወለድ።
ከመንፈስ ቅዱስ የተወለድከው መጀመሪያ ከእናትህ ተወልደህ ነው። ይሄኛው ምድር ይሄኛው ሀገር ሳይጸናል ያኛውን ሀገር ማግኘት እንዴት ትችላለህ? ይሄ ሀገር ሲኖርህ ነው አይደል እንዴ ስጋውን ደሙን መቀበል የምትችለው ቤተክርስቲያን ሰርተህ? ይሄ ሀገር ሲኖርህ ነው አይደል እንዴ የመጠመቂያ ገንዳ ሰርተህ መጠመቅና ልጆችን ማስጠመቅ የምትችለው? ይሄ ሀገር ሲኖርህ ነው አይደል በሰላም ሲኖር ወንጌል መስበክ የምችለው? አሁን ትናንት ደቡብ ሄጄ ሰብኬ መጣሁ። ሰላም ስለሆነ ነው አይደል? እዛ ሰላም ስላለ ነው ሄጄ ሰብኬ ወንጌል አስተምሬ የመጣሁት። ምናልባት ንስሐ የገባ ሰው አግኝቼ ከሆነ እግዚአብሔር ቀናኝ ወይም የዘራሁት ዘር ፍሬ ያፈራልኝ ብዬ እግዚአብሔርን አመሰግነዋለሁ ማለት ነው። ስለዚህ ይሄ አገር ሲኖር የምታደርገው ነገር ነው። ሐዋርያትን እኮ ወደየሀገሩ ላካቸው አይደል የምንለው? ወደየሀገሩ ነው። ሁሩ ወስብኩ ውስተ ኩሉ አጽናፈ ዓለም፣ በዓለም ዳርቻ ሁሉ ሂዱ ነው። ለተበተነ ህዝብ አይደለም፣ አገር ላለው ህዝብ ነው ሄዶ የሰበኩት። ወደ መቄዶንያ ገቡ፣ ወደ ሰማርያ ገቡ፣ ወደ አንጾኪያ ገቡ ሲባል አይደል የምትሰማው? የሀገር ስም እኮ ነው የምትሰማው። እና ለዚያ ሁሉ ህዝብ ሄደው አስተማሩ። ከድሃ ስለነበረ የጀመሩት ነገስታቱ ዘንድ እስኪደርስ ድረስ ትልቅ ዋጋ አስከፍሏቸዋል። ለምን ዋጋ እንከፍላለን? ቤተ መንግስቱን በፖለቲካዊ ስርዓት ተደራጅተን በሰላማዊ መንገድ የፖለቲካ ስልጣን መያዝ ከቻል በተጋድሎ ክርስትናችን ለምን እንሰብካለን? ያለ ተጋድሎ መስበክ የምንችልበት እድል አገኘን ማለት እኮ ነው። እና ይሄ አማኞችን አይመለከትም፣ ካህናትን ብቻ ነው። ካህናትም ሹመት የሚጠብቃቸው ስለሆነ ነው። ገና የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ያለው ሹመት እንዳይቀርባቸው ነው። ይሄኛውን ዓለም ስትለቅ እግዚአብሔር ወዲያኛውን ዓለም ያመቻችልሃል ወይም ደግሞ ወዲያኛውን ሹመት ይሰጣል ማለት ነው።
ለካህናቱ
ለካህናቱ ነው። ለካህናቱ።
ይህን ዓለም ስትለቅ ሲሉ አሁንም ምዕመኑ ይህን ዓለም ስለቅ እያለ እንዳይሰማ ከመነነ ወደ ምናኔ ወደ ክህነቱ አገልግሎት ከገባ።
ከመነነ ነዋ። እሱ አዎ እንደዚያ ነው እንጂ እንደ እውነቱ ከሆነ ሰው ሰውኛውንም ማነው ከተባለ እንደውም አባቶቻችን በመንግስት መስሪያ ቤቶችም ሲሄዱ ግልምጫ የሚደርስባቸው በየአማንያን ነው።
ትክክል።
በትንሹ እኮ የፍተሻ ጣቢያ ላይ እንኳን ሳይቀር የጳጳሳትን ቆብ ካላወለቅኩ ብሎ የሚገለገል እኮ ፈታሽ ታገኛለህ። ያችም ስልጣን ሆና ማለት ነው። ይሄ ከምን አንጻር ነው? በአይን ህጽጽት ወይም ደግሞ በተናቀች አይን መታየታቸው ነው አይደለ? ለዚህ ሁሉ የሚያበቃቸው አይቻለሁ። እንደዛ አይነት ነገር ገጥሞኝ ያውቃልና ለዛ ነው ያነሳሁትም። እና እንዲህ እንዲህ አይነት ፈተናዎች የሚገጥሙን ከምን የተነሳ ነው? የፖለቲካውን ስልጣን እንዲሁ ዝም ብለን ለቀን ከተውነው የኛ የመሆን እድሉ አናሳ ነው የሚሆነው። ይሄ ግልጽ ነው። አሁን ላይ ማንኛውም ሰው ቅንነት ይጎለዋል። ወንጌልም ቢሰበክለት ምንም ነገር ቢነገርለት የራሱ ወደ ራሱ ወይም ለራሱ ወደ ማድላት መመለሱ አይቀርም። በዚህ ምድር እስካለ ድረስ ማለት ነው። ለራሱ ያደላል። እንዲያውም ከናባባላችን ለራስ ሲቆርሱ ብለን የለመድነው አይደል? ለራሳችን ማድላት ክፉ ጠባይ አለ። ባይኖረን መልካም ነው። እውነት ለመናገር ኦርቶዶክሳውያንም ቢሆኑ ማለት ነው። እግዚአብሔር ይችን ፀሐይ ሲያወጣ ለሙስሊሙም ለኦርቶዶክሱም ለጴንጤውም ነው አይደለም ያሞቃት። ለይቶ ለኛ ለይቶ ለእነንትና የተለየ ነገር አያደርግም። እንደዚህም ሁሉ ደመና በዞረ ጊዜ የትኛውም ቦታ ላይ ነው የሚጥለው ዝናብ የሚጥለው። ፀሐይም በወጣች ጊዜ የትኛውም ቦታ ላይ ነው ብርሃኗ የሚያርፈው። እኛም እንደዛ ብንሆን መልካም። ያ ማለት የእግዚአብሔር መልክ ቢኖረን የምናመልከው አምላክ አይነት መልክ ቢኖረን መልካም ነው። እንደ እውነቱ ፈጣሪ የሚፈልገው እሱን ነው። እግዚአብሔር የሚፈልገው በእስልምናውም ሆነ በክርስትናው ውስጥ የሚሰበከው ስብከት ሰውን ከመውደድ በፊት ሌላ ትእዛዝ የተጻፈ አይመስለኝም። ለሰው ብንራራ እግዚአብሔር ይራራልናል ብለን ነው አይደል እኛ የምናስተምረው። ስለዚህ ሃይማኖቱን ምክንያት አድርጌ ዘሩን ምክንያት አድርጌ ለዛውም አሁን የዘር ፖለቲካ ደግሞ አለ፣ የጎጥ የምናምን የምንለው ደግሞ አለና እሱ ደግሞ የበለጠ ተደራራቢ በደልን እንድንሰራ ከሃይማኖት ወገንተኝነት ከሃይማኖት ድንበር ደግሞ አልፈን ወደ ቋንቋን ወይም የሆነ ነገርን ድንበር አድርገን እርስ በርሳችን እንድንገዳደል ሊያደርግ የሚችል አንዱ አንዱን እንዲገፋ ሊያደርግ የሚችል ነው የሚሆነው ማለት ነው። ከዚህ የተነሳ እንግዲህ ለካህናት ይሄ አይገባም፣ ለመነኮሳትም ልክ እንደዛው፣ ለምዕመናን ግን የፖለቲካ ስልጣን ቤተክርስቲያን አትከለክልም።
እንትኑ አጠቃላይ ግን እንደ የጥያቄውን ምላሽ ግን ሲጠቀለል በዚህ በዛ ተከፋፍሎ የራስ ቤተክርስቲያን ወይም በጎሳ በዘር በቋንቋ የተከፈለ ቤተክርስቲያንን ለምዕመናንም ሆነ ለካህናትም ለመነኮሳትም እንደማይገባ ነው። ሁለተኛው ጥያቄ ካህናት መዘምራን ቅዳሴ ካስቀደሱ በኋላ ወይም ደግሞ ቅዳሴ ከመቀደሱ በፊት ጸሎተ ኪዳን ወይም ማህሌት ተሳትፈው ጸሎተ ኪዳን ካደረሱ በኋላ ቅዳሴውን ወጥተው ይሄዳሉ። አንዳንዶቹ ተመልሰው መጥተው የመጨረሻ ላይ የመምጣት ነገር አላቸው ብሎ ሁለተኛው ጥያቄውን አቅርበዋል። ይህስ እንዴት ይታያል ነው?
ክፉ ልማድ ማንም ቢያደርገው ማን ቅዱስ ሊሆን አይችልም። ይሄ ክፉ ልማድ ነው እንጂ ይኸውልህ በቤተክርስቲያናችን ውስጥ እንደ ቅዱስ ቁርባን ያለ የከበረ ማዕድ የለም። እንደ ቅዳሴ ያለም አገልግሎት የለም። የትኛውም አገልግሎት ከዚህ ጋር የሚነጻጸር አይደለም። የትኛውም አገልግሎት በዚህ ነው የሚያርገው የሚፈጸመው። አገልግሎታችን ብዙ ነው። እኛ እንደምታውቀው ሰዓታት አለን፣ ማህሌት አለን፣ ስብሐተ ነክ አለን። ቃለማችን ራሱ ብዙ ነው። ቃለ እግዚአብሔራችን በጣም ብዙ ነው። ይሄ ስለሆነ ሌሊቱን ሙሉ በአገልግሎት ያድራሉ አባቶቻችን፣ መምህራኑ በተለይ ማለት ነው። በቅኔ ማህሌትና በሰዓታት የሚያድሩ ሰዎች በጣም ረጅም አገልግሎት ረጅም ሰዓት ያገለግላሉ። ያለ ድካም ነው የሚያገለግሉት። ከቅዳሴው መጀመር በፊት ግን እየወጡ እየወጡ ሲሄዱ ይታያል እና ይሄ ክፉ ልማድ ነው። በቤተክርስቲያናችን ያሉ ትልልቅ አባቶችን ደግሞ ስትመለከታቸው ያሳደጉንም አሁንም ያሉ ትልልቅ አባቶች ቆመው አስቀድሰው ስጋውን ደሙን ተቀብለው ነው የሚሄዱት። የክርስትና ትምህርትን በሚገባ ጠንቅቆ ካለማወቅ የተነሳ የሚመነጭ ነው እንጂ ድካም ነው። በእርግጥ ምክንያቱ ምዕመናን እንዲረዱት የሚያስፈልገው ሌላ ምክንያት ኑሮ አይደለም፣ ድካም እንደሆነ እረዳለሁ። ምክንያቱም ሌሊቱን ሙሉ አድረዋል፣ ቢቆዩም እንቅልፍ ይጥላቸዋል። በዚህ ምክንያት እንቅልፍ እዚህም ሆኜ ቃለ እግዚአብሔሩን ስለማልሰማው ቆሜም ማስቀደስ ስለማልችል አረፍ ብዬ ልመለስ ብለው ነው የሚሄዱት ማለት ነው። እና ለዕጣነ ሞገሩ በኋላ ሲመለሱ ስለሚያዩ ነው መልሰው ይመጣሉ የሚለውን ነገር ያስገቡት ይመስለኛል። ዞሮ ዞሮ ግን ምንም ይሁን ምን ከስጋው ከደሙ የሚለይ ከሆነ አገልግሎቱ ምንም አልጠቀመንም ማለት ነው። ምክንያቱም ሊያጸድቀን የሚችለው ወይም በአገልግሎታችን ዋጋ እንድናገኝበት ሊያደርገን የሚችለው አገልግሎት የቅዱስ ቁርባን ነው። በድካማችን አይደለም መንግስተ ሰማያት የምንወርሳት፣ በጌታ ስጋና ደም ነው። ስለዚህ እዛ ላይ ስንደርስ ነው ዋናው ትልቁ ስራ የሚሰራው እዛ ላይ ነው። አንተ አሁን ይኸውልህ አንድን መድኃኒት ለመውሰድ የምታደርጋቸው ብዙ ድካሞች ሊኖሩ ይችላሉ። መጀመሪያ ላይ ከምግብ መከልከል ወይም ደግሞ ብዙ ውሃ መጠጣት፣ እንደዚህ ሐኪሙ የሚያዝልህ ነገሮች አሉ። ብዙ ውሃ መጠጣት፣ ብዙ ምግብ መመገብ ወይም የተለያዩ ምግቦችን መመገብ ሊሆን ይችላል። መጀመሪያ ትመገባለህ፣ ያን ሁሉ ነገር ታደርጋለህ። መጨረሻ ላይ መድኃኒቱን ባትወስደውስ ትድናለህ? አትድንም። ልክ እንደዛ ነው። ይሄ አሁን ይኸውልህ ማህሌቱም ሰዓታቱም ለቁርባን የሚያደርሱ ናቸው፣ መዳረሻዎቻችን ናቸው። ወይም ሰዓታቱም ማህሌቱም በስጋውና በደሙ ካዳነን ከእግዚአብሔር ክብር የተነሳ ወይም ደግሞ ከሱ ፍቅር የተነሳ የምናቀርባቸው ሰፊ ምስጋናዎቻችን ናቸው እነዚህና እነዚያን ሁሉ የምናቀርበው እዚህ ለመድረስ እና መጨረሻ መዳረሻችን እሱ ነው የሚሆነው። ብዙ ማጫ ሰጥታት ሰጥታት ለሚስትህ ብዙ ስጦታ ሰጥታት ሰጥታት መጨረሻ ላይ ባታገባትስ፣ የሰርጉ ቀን ብትቀርባትስ፣ ጠቀምካት፣ አሳፈርካት እንደውም። እና ነፍሳችን ከክርስቶስ ጋር የምትዋሃደው በዚህ ሰዓት በማህሌቱ በሰዓታቱ ደስ እያላት ራሷን ስታጠራ፣ ራሷን ስታዘጋጅ፣ ራሷን ስታነጻ ትቆያለች። መጨረሻ ላይ ግን ከክርስቶስ ጋር ትዋሃዳለች። ቅዱስ ቁርባን እኮ ከክርስቶስ ጋር ወይም የቅዳሴ ጊዜ ምዕመናን ከክርስቶስ ጋር ነፍሳቸውን የሚያዋሃዱበት ጊዜ ነው። የሰርጉ ሰዓት ሲደርስ ማን ነው ወጥቶ የሚሄደው? ምን አይነት ሙሽራ ሲዘጋጅ ሰንብቶ የሰርጉ ሰዓት ሲደርስ ወጥቶ እንደመሄድ ይቆጠራልና ይህ ክፉ ልማድ ነው። አሁን አሁን እንደው ምናልባት አንዳንድ ቦታ ላይ እየቀረ ይመስለኛል። ጥሩ ልምድ ያለ ይመስለኛል። የተሻለ ለማለት ነው እንጂ ቀርቷል ሙሉ በሙሉ ማለት አይደለም። ቢቀር መልካም ነው። ሊቀር የሚገባው ነው። መልካም ነው ሳይሆን ሊቀር የሚገባው ጉዳይ ነው።
ለዚህ መርሃ ግብር የመጨረሻ ጥያቄ ከ comment ኦቹ ሳይሆን በውስጥ በጣም አደራ አደራ ተብዬ የተላከልኝ ጥያቄ ነው። በሰንበት ትምህርት ቤት ያሉ ወጣቶች ለካህናት የሚዘጋጀውን ቆብ ሲያደርጉ ይታያል። ይህ ይፈቀዳል ወይ?
በቤተ ክርስቲያናችን የተፈቀዱ እንደየማዕረጋችን የተፈቀዱ እንደየአገልግሎት አይነቱ የተፈቀዱ የአለባበስ አይነቶች አሉ። ቤተክርስቲያናችን ጥንቁቅ ናት። ለዚህ ለመነኮሳት ራሱን የቻለ አለባበስ አዘጋጅታለች። ለካህናት እንደዚሁ፣ ለቅዳሴ አገልግሎት እንዲሁ፣ ለማህሌት አገልግሎት እንዲሁ አላት ራሱን የቻለ እና አንዱ በአንዱ አይገባም። ሁሉም የየራሱ ነው። ሰንበት ትምህርት ቤት ደግሞ ሲመጣ በሰንበት ትምህርት ቤት በተመሰረተበት ዘመን የነበሩ አባቶቻችን አሁን ያለውን አለባበስ አዘጋጁ ማለት ነው። ይሄም አገልጋይነታችንን ሊያንጸባርቅ የሚችል በተለይ ታጥቀው ታጥቀው ስታያቸው ለአገልግሎት የተሰለፉ መሆናቸውን የሚያሳየው መላእክትን ይመስላሉ። ምክንያቱም መላእክት ስድስት ክንፍ ያለው መልአክ አንዱን ክንፉን ይዘረጋል፣ አንዱን ክንፉን ፊቱን ይሸፍናል አይደለም የሚለው፣ አንዱን ክንፉን ደግሞ ወደ ታች ያወርዳል ነው የሚለው እና የታጠቀ አገልጋይ ነው የሚመስለው ያን ጊዜ እንደዛ ሲሆን፣ እነዚህም ልክ እንደዛ ናቸው። እጆቻቸውን ይዘረጋሉ፣ ወገባቸውን ይታጠቃሉ። ለተልእኮ የሚፋጠኑ ራሳቸውን ያዘጋጁ መሆናቸውን ነው የሚገልጠው። በዛ መልኩ ይገለጣል የነሱ ደግሞ ማለት ነው። አክሊል ደፍቶ ማገልገል ለካህናት የተፈቀደ ነው። ይህ ማለት ለቤተ መቅደሱ አገልግሎት ብቻ የተፈቀደ ነው ማለት ነው። ይህንንም ከሱራፌል አገልግሎት የወሰድነው ነው። በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እንደተጻፈው ከሱራፌል አገልግሎት የወሰድነው ካህናቱ በመቅደሱ ዙሪያ ይሄ በመሰዊያው ዙሪያ የሚያገለግሉት አክሊል ደፍተው ታይተዋል። ያንን መሰረት በማድረግ ስዕሉ እንዳለ ከዛ ተወሰደና አሁንም ያሉት የቤተ መቅደሱ አገልጋዮች ያንን ይለብሳሉ። በሰንበት ትምህርት ቤት አሁን አይቻለሁ እኔም እየተለመደ የመጡ አለባበሶች አሉ። ከነዛ መካከል አንዱ የዲያቆናትን አክሊል አድርገው ማገልገል ነው። ምናልባት ካስፈለገ ወደፊት ተሻሽሎ አለባበሳቸው በሌላ መልኩ ወይም በምን መልኩ መሆን እንዳለበት ቤተክርስቲያኒቱ ራሷ መወሰን ነው እንጂ ያለባት ለመስዋዕት አገልግሎት የሚለበሰውን ግን መልበስ በራሱ ስህተት ነው። ስለዚህ ጉዳይ ማውራት አለማውራቱን አላስታውስም እንጂ በአቡነ ተክለ ሃይማኖት ዘመን የታተመ አንድ መጽሐፍ አይቻለሁ። የአለባበስ ጉዳይን የወሰነ ቀኖና ማለት ነው። ግን ካነበብኩት ቆይቻለሁ እና ስለዚህ ጉዳይ መወሰን አለመወሰኑን አላውቅም። ተመልካቾቻችን ግን መጽሐፉን ካገኙ ፈልገው ቢያነቡትና ገበያ ላይ ያለ አይመስለኝም። ከተመልካቾቻችን አንዱ ደግሞ ከቤተክርስቲያን ኃላፊዎች ውስጥ የሚመደብ ሰው ከሆነ እንደው እንዲታተም ቢደረግልን ደግሞ ለሲኖዶሱ ማሳሰብና እንዲህ እንዲህ አይነት ነገሮች ቶሎ እየታተሙ እየወጡ መጠናችንን ብናውቅ። አሁን ቄስና መነኩሴውንም መለየት እያቃተን በጣም ተቸግረን ነው የምንለየው። ቄስ ነው መነኩሴ ነው ፈልገን ነው የምናገኘው። ስማችንም ልክ ድብልቅልቁ ወጥቷል። ያልተደበላለቀ ነገር የለም። ወደፊት እኔ እንጃ አላውቅም። የመቅደሱን ግድግዳ ሁሉ አፍርሰን ከቅዱስ ጋር የምናገናኘው ሁሉ ይመስለኛል በዚህ ከቀጠል ማለት ነው። እና ያልፈረሰ ነገር የለም አሁን እና ቤተክርስቲያኒቱ ቶሎ ቶሎ እንዲህ እንዲህ አይነት ነገሮች ሲጣሱ ቶሎ እንትን ማድረግ ያስፈልጋል። ምክንያቱም ቀጥሎ ደግሞ ልብሰ ተክህኖ ይለበሳል። አምሮብኛል ብሎ የሚያስበውን ነው ሰው የሚያደርገው። እኛ ያማረብንን ሳይሆን ቤተክርስቲያን የፈቀደችልንን ነው የምናደርገው። የወደድነው ቦታ ላይ አንቀመጥም። ቤተክርስቲያን ያስቀመጠችን ቦታ ላይ ነው የምንቀመጠው እና የፈቀደችልን ለብሰን እናገልግል። መልእክቴ እሱ ነው።
ብዙ ጊዜም ወንዶች ብቻ ሳይሆኑም ሴቶቹም ናቸው የሚያደርጉትና ተቃውሞም የሚበረታው እንደው ይበልጥ ደግሞ ሴቶቹ ሲያደርጉ ጎልቶ ይወጣል። ቀድሞ ሰንበት ቤት የነበሩ ከቅርብ ጊዜ ወዲህ የመጣ ነው። የምትታሰር አይነት ነበር። ልክ መስቀል ቅርጽ ያላት የምትታሰር ነበረች። መሀሏ ክፍት የሆነች መለያ ብቻ ነች ከልብሱ ጋርና።
እንደነሱ ከቅርብ ጊዜ ወዲህ ግን እንደው ከካህናቱ ራሱ የሚበልጥበት፣ ከዲያቆናቱ ቆብ ራሱ የሚበልጥበት፣ የሚያምር ዘርፉ በጣም የተንዘረፈፈ፣ በጣም የሚያምር ተደርጎ ተሰርቶ ብዙ ሰንበት ትምህርት ቤቶች ሲጠቀሙበት ይስተዋላል።
አዎ፣ ገንዘብ እንደ ልቡ ያገኘ ሰው ምን ልግዛ ብሎ ነው የሚያስብ ብዙ ጊዜ እና ማይሆነውን ነገር ይገዛል፣ ማይጠቅመውን። ይሄም እንደዛ ይመስለኛል። አሁን ሀብታም መሆን ስንጀምር ሰንበት ትምህርት ቤቶችም ገንዘብ ማግኘት የጀመሩ ይመስለኛል። ሰበካ ጉባኤም በጀት ይይዛል። አንዳንድ ቦታ ላይ ለአብነት ትምህርት ቤት ነው እኔ በጀት ሲያዝማ ላይ እንጂ ለሰንበት ትምህርት ቤት በጀት ሲያዝ አውቃለሁ በየእንትኑም፣ እና ያ ይመስለኛል እንግዲህ ልዩ ልዩ የገቢ ምንጮችም እንዲያገኙ ይመቻችላቸዋል አንዳንድ አድባራት ላይ። እሱ ነገር አገልግሎታቸውን አስፍቶላቸዋል። አንዳንድ ሰንበት ትምህርት ቤቶች እንዲሁም በጣም ዘልቀው ሄደው በጣም መመስገን የሚገባቸው ትልልቅ ሰንበት ትምህርት ቤቶችም አሉ። የርቀት ትምህርት ሳይቀር የጀመሩ በጣም ጥልቅ የሆነ ስልጠና እየሰጡ ያሉ ማብቃት ደረጃ የጉባኤ ቤት አይነት ትምህርት ማለት ነው። እና ይገርመኛል። በዚህ ይሄንን ሳይ ጉባኤ ቤቶቻችን ወደፊት ወደዚህ ሁሉ ሊለወጡ የሚችሉበት እድል አላቸው፣ ወይም ወደዚህ ሊገቡ የሚችሉበት እድል አላቸው እስከ ማለት ድረስ እደርሳለሁ። እና ያ ነገር የሚመሰገን ነው። ግን ደግሞ በዚህ ሂደት እንደው ገንዘብ ስለተገኘ ደስ ያለንን ነገር መግዛቱ ልክ አይደለም። ገበያ ሄደን ለእኛ የሚሆነውን ነገር ብቻ መርጦ ይዞ መምጣት የተሻለ ነው የሚሆነው ማለት ነው። አዲስ አበባ ተጀመረ፣ ክፍለ ሀገር ወጥቷል አሁን።
በጣም መልካም። እንግዲህ የሰንበት ትምህርት ቤት ወንድሞቻችን እህቶቻችን ይህንን በቀናነት በመረዳት የቤተክርስቲያንን ሕግ በማክበር ቤተክርስቲያንን ስርዓቷን፣ ትውፊቷን፣ ቀኖናዋን፣ ዶግማዋን ጠብቀን አስጠብቀን ልንጓዝ ይገባል ማለት ነው። ለዛሬ የነበረኝን ጥያቄ እዚህ ጋር ያጠቃላለሁ።
መልካም።
ስለነበረን ጊዜ ላይ አምላካችን እግዚአብሔር ስም የተመሰገንን ቃለ ሕይወት ያሰማልን የኔታ በእድሜ በጤና ይጠብቅልን። የተወዳችሁ የቀንዲል ሚዲያ ቤተሰቦቻችን በአንቀጽ 11 የነበሩንን ጥያቄዎች እዚህ ላይ እናጠናቀቃለን። ሳምንት ደግሞ አንቀጽ 12 ስለ ቅዳሴ በተነሳው አንቀጽ ላይ የቅዳሴው ምስጢር በሚል ወደ እናንተ በተላለፈው በክፍል አንዱ ላይ የተነሱትን ጥያቄዎች እንደዚሁ ይዘን እንቀርባለን። እስከ ሳምንት ቸር ቆዩልን። የዩቲዩብ ቻናሎቻችንን subscribe ያደረጋችሁ ቤተሰብ እንድትሆኑ፣ ይህንን መርሃ ግብር ለሌሎች share እንድታደርጉ፣ እንደዚሁም ደግሞ መርሃ ግብሩ like በማድረግ እንድትጀምሩ በአክብሮት ጋብዛለሁ። እስከ ሳምንት ቸር ሰንብቱ።